ሰላም ጤና ይስጥልኝ ጓደኞች፣ እንዴት ናችሁ? አማን ነኝ ከማይክ ቴክ። አውቃለሁ ጠፍቻለሁ፣ ግን ዛሬ አዲስ ስራ ይዤላችሁ መጥቻለሁ። የዛሬ ስራችን application ነው፣ ስልካችን ላይ ነው የምንጭነው። ምንም ነገር አትሰሩበትም guys። እናንተ ማያሰሩበትም ስላችሁ ምንም ነገር አታደርጉም። Just ራሱ passively income ነው የሚሰበስብላችሁ። ስለዚህ ሙሉ ስራው እንዴት እንደሆነ አሳያችኋለሁ። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ሰዎች ማይክ ቴክ ይባላል። የኦንላይን ስራዎች በመስራት ገንዘብ የምናገኝባቸው ብዙ ቪዲዮዎች፣ ብዙ ስራዎች አሉ።
1000 cryptos
እየገባችሁ ሁሉንም ማየት ትችላላችሁ። ከምን በላይ ግን subscribe የሚለው consider እያደረጋችሁ እንዲሁም notification bell on እያደረጋችሁ ወይ all እያደረጋችሁ ሁሌ መጀመሪያ ያለችው all የምትለው ባላችሁበት የትም ብትሆኑ notification ልክላችሁ ስራው እንዲደርሳችሁና እናንተ ቶሎ እንድትሰሩ ማለት ነው። በዛ መሰረት የዛሬ ቪዲዮአችን መጀመር እንችላለን። የዛሬ ስራችን ምንድን ነው የሚሆነው? አንድ website ላይ እንገባለን። ይሄ website እንደምታዩት app.trafmonetizer ይባላል። ይሄ website ስራው ምንድን ነው? Brief የሆነ ትንሽ ግልጽ የሆነ ነገር ልንገራችሁና ብዙ ጊዜ ኦንላይን ላይ ስንሰራ አይታችሁ ከሆነ VPN እንጠቀማለን አይደለ? VPN ኢትዮጵያ ውስጥ ሆነን ሌላ ሀገር ላይ ሆነን ለመጠቀም ስትፈልጉ IP address ኣችን or location ኣችን United States or United Kingdom፣ ካናዳ፣ ሌላ ሀገር እያደረግን VPN የሚባለውን ነገር ለመቀየር ስንፈልግ እንጠቀማለን። Application download አድርገን እዚህ application ላይ ስትመጡ ደግሞ ኢትዮጵያ ውስጥ ለሚፈልጉ ሰዎች፣ እኛ አሁን United States connect ማድረግ እንደምንፈልገው ኢትዮጵያ ውስጥ connect ማድረግ የሚፈልጉ ብዙ ሰዎች አሉና ያንን service እንዲሰራ ነው የሚያደርገው። ይሄንን ግን ስንሰራ ምንም ነገር እኛ አናደርግም። Just WiFi ያችን or data ችን ካለ connect አድርገን ነው። More ግን በዋይፋይ ነው፣ ምክንያቱም ብዙ ብር ስለሚበላብን ነው በ data። ስለዚህ እዚህ application ስንመጣ መጀመሪያ website ላይ ነው የምንገባው። Link ኡ አስቀምጬላችኋለሁ description። ከዛ ስማችን፣ email፣ password፣ ከዛ ድጋሚ create እናደርጋለን password። Simple፣ ሁሌም create የምናደርጋቸው system ኦች ናቸው። ስለዚህ sign up ትላላችሁ። Otherwise Google account ካላችሁ G የምትለው click ታደርጉና Google account ኣችሁ list ያመጣላችኋል። አንዱን ትመርጣላችሁ። Or አንድ ካላችሁ በዛ ገብታችሁ sign up ታደርጋላችሁ። ከዛ አለቀ። ልክ sign up ስታደርጉ ደግሞ ያለው ላሳያችሁ። እኔ ተመልሼ እንደዚህ login ልበልና ላሳያችሁ። Login አድርግ ያለው እንደምታዩት load እያደረገ ነው። ከዛ በኋላ እንደምታዩት እዚህ ጋር ስትመጡ እቺ እንደምታዩት "Insert it in all your application" ስላል እቺ application token የምትባል ናት እና እቺን ኮፒ አድርገን በዚህ መጠቀም እንችላለን፣ ችግር የለውም። ግን application ኑ ላይ ነው more የሚሰራው፣ ምክንያቱም application on ስናደርግ ነው የሚሰራልን እና ስለዚህ እዚህ ጋር status ለማግኘት ነው የምንገባው። ማን በመጀመሪያ ነገር እዚህ ስንገባ ወዲያው $5 ይሰጣችኋል። እንደምታዩት current balance ኤ $5 ነው። ይሄ application ወደ ትናንትና አካባቢ ነው የጀመርኩት፣ ማለት ያስጀመርኩት ስራውን። እንደምታዩት last 24 hours earned ያደረኩት 0.0084 አካባቢ earn አድርጌያለሁ ዶላር ማለት ነው። ስለዚህ እዚህ ጋር okay 2 ቀን ሆኖታል መሰለኝ። ስለዚህ 5.01 አካባቢ USD ያለኝ፣ withdrawal የሚደረጉ $10 ሲደርስ ነው። በምን ማውጣት እንደምችል ምናምን እናያለን። ስለዚህ traffic sold የሆነው እንደምታዩት 85 ሜጋባይት አካባቢ እኔ ያልተጠቀምኩትን የኢንተርኔት speed or የሆነ ያክል ሜጋባይቱ እነሱ automatically ይሸጣሉ። ለማን? ሌላ customer online ላይ ለምሳሌ VPN የሚጠቀም ሰው ይኖራል። የኢትዮጵያ network or IP address ለሚፈልግ ሰዎች ማለት ነው። ስለዚህ በዛ መሰረት እኛ ማንጠቀመው ለምሳሌ ቤታችን 1 ሜጋባይት ከሆነ እና አንድ ሰው እየተጠቀሙ ከሆነ የተወሰነ ሜጋባይቱ እየተጠቀምን እንዳልሆነ ይታወቃል። እና ሁሉንም ሜጋባይት የምትጠቀሙ ከሆነ ያለውን የተወሰነ ነው የሚጠቀሙት እነሱ። ምንም ካልተጠቀማችሁ ደግሞ the whole megabyte ይወስዱታል። ስለዚህ በ WiFi ያችን or በ data ችን እንደዚህ አይነት ስራ ለመስራት ነው የሚጠቅመው ይሄ application። ስለዚህ እዚህ ጋር ስትመጡ sign up አድርጋችሁ ስትጨርሱ እችን ኮፒ እናደርጋለን። እችኛዋ ኮፒ ስታደርጓት ኮፒ ትላለች እንደዚህ። ከዛ እዚህ ጋር status ኡ ማየት ይችላል ምን ያህል እንደሆነ ምናምን ምናምን። Last 30 days ያለው ነገር ገና 2 ቀን የሆነው ነገር ስለሆነ last 30 days አያሳየንም። Just 2 ቀን ያለው ነው። ወደ ታች ወደ ስናደርግ iPhone or Apple ተጠቃሚዎች sorry፣ ገና coming soon ነው፣ ምንም application ኑ አልተሰራለትም ለዚህ። ስለዚህ የግዴታ Android ተጠቃሚ or በ Windows ማለትም ኮምፒውተር ላይ የምትጠቀሙ ሰዎች or ደግሞ OS በ PC ላይ OS ምንድነው Windows operating የሚጠቀሙትን በዛም ይቻላል። ስለዚህ download የምትለች application click ታደርጋታላችሁ። Otherwise Play Store ላይ ገብተን እናገኘዋለን። Just click አድርጉት። እዚህ ጋር click ስታደርጉት ቀጥታ Play Store ስለሚወስደን ምንም search ማድረግ አይጠበቅብንም። አንዳንዴ connection ችግር ስለሚያመጣ ነው እኔ try again እያልኩ ነው። Maybe back ልበልና search ማድረግ እችላለሁ ወይ ደግሞ ድጋሜ እስቲ Application ኑ ላይ ቀጥታ በስሙ እኔ download አድርጌዋለሁ። By the way እዚህ ላይ አለ፣ እንደምታዩት Traffic Monetizer የሚል አለ። ይሄንን Play Store ላይ ገብቼ search ማድረግ እችላለሁ። Otherwise በዛኛው ቀጥታ ከገባላችሁ ገባላችሁ። ምንም አንዳንድ ጊዜ እንትን ስለሚል ነው። ስለዚህ እዚህ ጋር Traffic Monetizer app የሚል አለ። እዚህ ጋር app or monetizer ከሁለቱም አንዱ እዚህ ጋር እንደምታዩት እቺ ናት። እቺ ማለት Make Money Traffic Monetizer የምትለው እቺን click ታደርጋላችሁ። ይሄን መሆኑን እርግጠኛ ሆኑ። እንደምታዩት አንዳንድ ጊዜ እንደዚህ አይነት ችግሮች ያመጣሉ። Just anyways, about this app ማየት እንችላለን። 10,000 download አለው። Version 1 point ምናምን ምናምን ነገር ይላል። More detail ኡን እናንተ ጋር ሊመጣ ይችላል። በዛ መሰረት anyways download አድርጉት። Link ሁሉ ያስቀምጥላችኋለሁ። Download ካረግን በኋላ እዚህ ጋር ይመጣል፣ እንከፍተዋለን። Application ኑን ስትከፍቱት እዚህ account create ያደረጋችሁት login ምናምን አይጠይቅም። ምንድነው የሚጠይቃችሁ? Enter your application token። ይሄን የትን አያችሁት? እዛ መጀመሪያ በ website ኡ create ስናደርግ ያገኘነው account ይሄ ማለት ነው። ስለዚህ ይሄንን ኮፒ እናደርጋለን፣ ድጋሜ እንመጣለን፣ እዚህ ጋር መተን paste እናደርጋለን። ከዛ በዚህ መስራት እንችላለን ማለት ነው። እዚህ ጋር ገብተን እንሰራለን። Website ላይ more status ይሰጠናል። እንደምታዩት direct ይገባል። እኔ እስካሁን ድረስ 103 ሜጋባይት ያክል ትራፊክ ሽጫለሁ ማለት። ስለዚህ በዚህ መሰረት ይሄንን የራሳቸው የ traffic monetizer የሆነው coin አለ እዚህ ጋር 1.01 የሚል፣ በዶላር ሲታሰብ 0.1 ዶላር አካባቢ claim አረኩ ማለት። ስለዚህ በዚህ መሰረት ምንም ነገር አናደርግም። Just 10 ዶላር ይሙላ፣ ከዛም እናወጣለን። ስለዚህ በዚህ መሰረት get more status የሚለው click ካደረጋችሁት ወደ website ይወስዳችሁና ቅድም የነበርንበት page ላይ dashboard ላይ ይመልሰናል። በቀን ምን ያህል አገኘው፣ status ኡ ምን ያህል percent እንደደረስኩ፣ ምን ያህል እንዳለኝ ምናምን last 30 days ምናምን ያሉት ነገሮችን እዚህ ያወራል። ተመልሰን እንመለስ። እዚህ ጋር service is running ይላችኋል። Off ማድረግ ከፈለጋችሁ ደግሞ ማጥፋት ከፈለጋችሁ service is stopped፣ stop ካደረጋችሁት ያቆማል። Click ካደረጋችሁ ድጋሚ running የሚለው ከሆነ running ይላል። እንደምታዩት ላይ ኦንላይን ይላል። ከጠፋ offline ይላል። እና ደግሞ አንዳንድ ጊዜ ቢጫ ከሆነ ደግሞ መሀል ላይ connect እያደረገ ሲሆን ነው። ስለዚህ ይሄን ካልኳችሁ setting የምትለው option ደግሞ click እናደርግና እዚህ ጋር እንደምታዩት traffic via WiFi only፣ በ WiFi only ብቻ እንዲሰራ ማድረግ ትችላላችሁ። ይሄን off ካደረጋችሁ ደግሞ data ባበራችሁ ቁጥር ደግሞ data ሊሰራ ይችላል ማለት። ስለዚህ ይሄን በዚህ መሰረት እናደርግና more settings የሚለው ገብታችሁ መሞከር ምናምን ይቻላል። ለአሁን ላይ እዚህ ጋር application ኑ ጭነን እንደፈለግን ማድረግ እንችላለን። ምንም አንመለስበትም። Just 10 ዶላር ሲሞላ ብቻ ለመመለስ ነው። Withdrawal እንዴት ነው የሚለው እዚህ ጋር click እናደርጋለን። እችኛው እዚህ click ካደረጋችሁ ስሜ ያለበት my account እና logout ነው የሚነግራችሁ። My account ላይ እንግዲህ ምን ምን እንዳለን እዚህ ጋር ስሜ ያለ፣ ኢሜይል ያለ፣ ከዛ ወደታች ወረድ ስንል payment or payment system ኦች or setting ኦች አሉ። እዚህ ጋር ማግኘት እንችላለን። እዚህ ጋር dashboard አለ፣ payment አለ፣ ሪፈራል አለ። Payment ላይ click እናደርግና በደንብ brief የሆነ step እንዲያሳየን እንደምታዩት payment ኡ 5 ዶላር ነው ያለኝ። አሁን 5.0101 ዶላር አካባቢ፣ 10 ዶላር ነው request payout ማድረግ የምችለው። አምስት አለኝ፣ 10 ለመሙላት አምስት አካባቢ ይቀረኛል። ስለዚህ your current payment method is ይልና እችኛው ምልክት ላይ ላይ click ታደርጋላችሁ። ከዛ በኋላ የቅድም የሄድንበት ቦታ ላይ ለመሙላት እንመጣለን። ይሄ account ኤ ነው፣ save ተደርጓል። እዚህ ጋር select payment system ይላል። እዚች ጋር ምልክት ያለችዋ drag እናደርጋትና or click እናደርጋታለን። እንደምታዩት መጀመሪያው option PayPal አለ፣ Payoneer አለ፣ BTC አለ፣ WebMoney አለ፣ Skrill አለ እና Payeer አለ። ማንን ትመርጣላችሁ? BTC or PayPal ነው እርግጠኛ የምትመርጡት። እኔ PayPal ባልመርጥ BTC ነው ልመርጠው የምችለው። BTC መረጥኩኝ። ከዛ በኋላ wallet number ይለኛል or ደግሞ wallet address ኣችን ማለት ነው። እዚህ ጋር መተን እናስቀምጣለን። የ FaucetPay ማስቀመጥ ትችላላችሁ፣ Trust Wallet ማስቀመጥ ትችላላችሁ። ሁለቱንም ምንም ችግር የለበትም ማድረግ ትችላላችሁ። ከዛ በኋላ እሱን አስቀምጠን እዚህ ጋር save እናደርጋለን ማለት ነው። ይሄንን ቢትኮይን ለምሳሌ አሁን ከእኔ ከ Trust Wallet ላምጣ። የቢትኮይን address ኤ ቢትኮይን እዚህ ጋር አለ። Receive ይሄንን ኮፒ አደርጋለሁ። እዚች ጋር መጥቼ wallet number የሚለው እዚች ጋር ጫንልና paste እለዋለሁ። ከዛ እዚች ጋር save እላታለሁ ማለት ነው። እችኛዋ save እላታለሁ። ከዛ ጨረስኩ። Setting updated saved አድርጎታል። ስለዚህ end time withdrawal ሳደርግ ወደዚህ ይሆናል ማለት ነው። ስለዚህ በዚህ መሰረት ይሄን እዚህ ጋር ያለው website ላይ ያለው ነገሮችን arrange እናደርጋለን። ከዛ በኋላ እዚህ ጋር እየገባን check ማድረግ እንችላለን። ምን ያህል ሜጋባይት ሰራ፣ ምን ያህል ደረሰልኝ። Application ኑን በመክፈት ብቻ application ኑ እዚህ ጋር ያለችው application እየከፈትን ማየት ብቻ ነው የሚጠበቅብን፣ ሌላ ነገር ምንም የለውም። ስለዚህ 10 ዶላር ሲደርስ አብረን withdrawal አድርገን እናያለን ማለት። ስለዚህ የዛሬ ስራችን በዚህ ጨርሰናል። ያልገባችሁ ነገሮችን አብረን ወደፊት ማየት እንችላለን። Comment ላይ ጻፉልኝ። ሪፈራል ግን ስንት እንደሆነ እንየው። ሪፈራል እዚህ ጋር የሚል option አለች። ሪፈራሏ ላይ click ላድርግና በሪፈራል ደግሞ ስንት እንደሚሰጡን check እናርግ። ሪፈራል እንደምታዩት copy the link promote እንደዚህ እንደዚህ any way possible to watch your balance grow, you will get 10% of each payout referral users request። 10% አንድ ሰው ለምሳሌ $10 ነው አይደል? አንድ ሰው የሚያወጣው ያለው $10 ስለሆነ minimum ኡ ማለት ነው። $10 ሲያወጣ የእሱን 10% ታገኛላችሁ ነው። መቼ withdrawal ባረገ ቁጥር ነው እንጂ ስራውን እየሰራ እያለ መሀል ላይ deposit አያደርግላችሁም። ስለዚህ withdrawal በጠየቀ ቁጥር each payout referral users request የሚጠይቁበት ጊዜ ላይ ነው 10 10% የሚያወጣውን amount minimum $10 ስለሆነ የ10 ዶላር 10% እናገኛለን which is $1 ማለት ነው። ስለዚህ ይሄንን referral link ኣችን copy የሚለው option ላይ ኮፒ ትሉታላችሁ። ኮፒ ካላችሁ በኋላ ሂዳችሁ የምትልኩበትን ቦታ እየላካችሁ ይሄን ስራ እንዲሰሩ ማድረግ ብቻ ነው የሚጠበቀው ከእናንተ። ስለዚህ ከዛ ውጭ refer ያደርጋችሁ የምታገኙት ደግሞ ታች እዚህ ጋር invite ያደረጓቸው user ኦች ብዛት ይኖራሉ። Payout from affiliates payout ደግሞ 10 10% ስንት እንደቆረጥላችሁ እዚህ ጋር በ balance ያሳያችኋል። አለቀ። ሌላ ነገር የለውም። እዚህ ጋር ያለው በ promotion banner ምናምን download አድርጋችሁ በእነዚህ banner እየተጠቀማችሁ refer ማድረግ ትችላላችሁ ማለት ነው። Just link ኡ ብቻ ላለመላክ ነው። ከዛ ውጭ ያው download እያደረጋችሁ banner ኡ መጠቀም ትችላላችሁ። ይሄን ይመስላል የዛሬ ስራችን። Application ኑ simple ነው። ቀጥታ passive income የምናገኝበት ነው። አንዴ set አድርጉት። ኢንተርኔታችሁ የማትጠቀሙበት speed፣ በተለይ office ለምትሰሩ ሰዎች ትላልቅ የ megabyte speed ያላቸው office ኦች ስላሉ ዝም ብላችሁ ስልካችሁን ብታስቀምጡት እዛ anytime ቀን ሙሉ ሊሰራላችሁ ይችላል። በ PC ያችሁ download ማድረግ የምትችሉትን application ስላለው ማለት ማን ነው ሶፍትዌር ስላለው እሱንም መጫን ስላላችሁ እዚህ dashboard ላይ መጀመሪያ መጥታችሁ ብታዩ በዚህም በዚህም earn ማድረግ ትችላላችሁ። So simple። ስለዚህ ይሄን ይመስላል የዛሬ ስራችን። እንግዲህ አንዳንድ ነገሮች update ለማድረግ ልሞክር። ወደ እንትን ንግባና ስለ ተርክ ያለው ነገር ተርክ ወደ 18 ሰዓት አካባቢ እየቀረው ነው አሁን። ምክንያቱም swap ለማድረግ ነገ አፕሪል 22 ነው። ስለዚህ እዚህ ጋር መከታተል ይችላል። ተርክ News የሚለው ዋና ቻናላቸው ላይ ማለት ነው። እዚህ ጋር እንደምታዩት 20 ሰዓት ይላል። Countdown እየቆጠረ ነው። Countdown ኑ ላይ ይታያቸዋል። 17 ሰዓት ከ46 ደቂቃ አካባቢ ይላል። እንደምታዩት እዚህ ጋር የተርክ countdown timer አለው። እዚህ ጋር ነገ 15 ማለት 9 ሰዓት ላይ ነው። 9 ሰዓት ነገ አፕሪል 22 ላይ ከዚህ በኋላ 17 ሰዓቶች ይቀሩታል። እንግዲህ 17 ሰዓት ማለት ያው አሁን ቪዲዮ የምቀርጽበት 3 ሰዓት ላይ ነው ያለው። 3 ሰዓቱ አልቆ ነገ በኋላ ደግሞ እስከ 9 ሰዓት ድረስ ይመስለኛል። 15 ማለት 9 ነው። እንግዲህ አቆጣጠራቸው ሌላ ካልሆነ 9 ነው። ምክንያቱም timing ኡ ራሱ 17 ሰዓት በኋላ ማለት 9 ሰዓት ስለሚደርስ ላይ ላይ click ስታደርጉት እዚህ time ኡ ላይ click ስታደርጉት በአማኒ መቀጠል ነው የምትፈልገው በሌላ ነገር ነው የምቀጥለው ምናምን ይላል። እዚህ ጋር እንግዲህ የሚያመጣቸው ነገሮች ይኖራሉ። Just continue በሉት አሳማኒ ቱ ብለው ለእናንተም ይመጣላችሁ ይኖራል። እንደምታዩት በዚህ ሰዓት ያው 9 ሰዓት ነገ ላይ አፕሪል 22 ላይ swap ይጀምራል። ነገ 9 ሰዓት ላይ everyone እንድትጠብቁ እፈልጋለሁ። እኔም እንግዲህ የዛኔ maybe online ያለውን ነገሮችን ቶሎ update ለማድረግ እሞክራለሁ። እናንተ እዚህ ጋር reminder ማስቀመጥ ትችላላችሁ። Just reminder click ማድረግ ትችላለህ፣ or cancel ማድረግ ትችላላችሁ። Set reminder ልበለውና reminder በሰዓቱ ላይ ይነግረኛል። Cancel ማድረግ ከፈለጋችሁ cancel ማድረግ ትችላላችሁ። እኔ reminder on አድርጌያለሁ። ነገ 9 ሰዓት ላይ እናያለን ማለት ነው። ስለ ተርክ ያለው ነገር እናያለን። በጣም ብዙ subscribers ነው ያላቸው፣ 1,574,518 ይላል። በጣም ብዙ ነው ያለው። እንግዲህ ተርክ ምን ይመስላል የሚለው ነገር ነገ አብረን እናያለን guys። I hope የሆነ ጥሩ ነገር ይኖራል ብዬ አስባለሁ። እስካሁን ብዙ ስለለፋን በጣም የሆነ ነገር ቢኖር successful የሆነ ነገሮች በጣም በጣም ማለት ከመጠን በላይ ደስተኛ እንሆናለን ብዬ አስባለሁ። እና ነገ እንግዲህ የነገ ሰው ይበለን። ነገ የበዓል ቀን ላይ በ9 ሰዓት ላይ ስግደት ላይ እንሆን። በዓሉ ለምታከብሩ ሰዎች እኔም ጭምር ማለት ነው። በነገራችን ላይ እንኳን አደረሳችሁ ለበዓሉ። ነገ እንግዲህ በበዓሉ ቀን የሚፈጠረው ነገር እናያለን ማለት ነው። ከዛ ውጭ የዛሬ ስራችን ሰርታችሁ ስለ ተርክ ደግሞ ነገ update አደርጋችኋለሁ። አንድ ይሄንን ስራ እንዳሳያችሁ Ring Up የሚለው application ላይ just update ለማድረግ ያክል ነው። ስራዎቹ እንግዲህ ይመጣሉ፣ ይጠፋሉ። እንደ በፊቱ እኔ እንደሰራሁት አይደለም። እንደምታዩት 0 ብር ነበረኝ፣ ተመልሶ 17 ብር ገብቷል። ምክንያቱም ይሄ በሪፈራል አይደለም by the way ኢትዮጵያ ውስጥ ሆነን ሪፈራል ዜሮ ነው ያለው guys፣ ዜሮ፣ ምንም ነገር አይጨምርም። ከሌላ ሀገር ያሉ ሰዎች ሪፈራል ግን 5 ብር፣ 10 ብር ምናምን እንደዚህ ይገባሉ። እኔ ላይ ግን ምንም ከኢትዮጵያ ስለሆነ አብዛኞቻችሁ ምንም አይነት ሪፈራል የለውም። እሱ እንድታውቁ ፈልጋለሁ። ከዛ ውጭ ያው እዚህ ጋር ያሉ ስራዎች ይመጣሉ፣ ይጠፋሉ። Just እንደ እንትኑ ነው። ያው ስልክ ይደወላል፣ ማአት ይመጣል። ይኸው እዚህ ጋር የተደወሉ ስልኮች አሉ። በየቀኑ የሆነ ያክል task ይሰጣችኋል። እሱን claim እናደርጋለን። ይህን ለማሳየት ያክል ነበረ። Just ዛሬ ስራችን በዚህ እንጨርስና ነገ ደግሞ በተስፋ በጉጉት የምንጠብቀው ትልቁ የተርክ swap በስነ ስርዓት successful የሆነ withdrawal አድርገን እጃችን ላይ ይዘን ያው የምንፈልገው ነገር እንድናደርግበት ያው እመኝላችኋለሁ ለሁላችሁም። ስለዚህ ዛሬ ስራችን በዚህ እንጨርስ። አንድ ነገር የምነግራችሁ ግን guys፣ ማይክ ቴክን subscribe ያላረጋችሁ ካላችሁ አሁን ገብታችሁ ይህን ቪዲዮ በምታዩበት ሰዓት ወደ ታች ወረድ ብላችሁ subscribe አድርጉ። Subscribe ማድረግ ማንምንም አይጎዳም፣ ምንም ነገር አይቀነስባችሁ፣ የምትከፍሉበት ነገር የለም። Just ለእናንተ information ሁሌ ስለምልክላችሁ ይሄን ቻናል እንዳይጠፋባችሁ subscribe አድርጉ። ሁሌ የሚጠቅማችሁ ስራዎች ስለሆኑ ለእናንተ ማዘጋጅላችሁ። ከዛ ውጭ ደግሞ notification on ስታደርጉት የግዴታ search ማድረግ ያለባችሁ notification በሰራሁ ቁጥር ለእናንተ message ለእያንዳንዳችሁ message እልክላችኋለሁ። የትም ብትሆኑ ማለት ችግር የለውም። የትም ብትሆኑ እልክላችኋለሁ። ከዛ ውጭ ዛሬ ቪዲዮአችሁን ከተመቻችሁ like እያደረጋችሁ፣ ያልተመቸኝ የሚባል ነገር የለም። Like እያደረጋችሁ የዛሬ ስራችን ጨርስ። ነገ በተርክ swap እንገናኛለን። ሰላም ሁኑልኝ። ቻው፣ bye bye።